የሆነልኝ ምንድን ነው? ነሐሴ ወር ላይ ነው 2013 አንድ ህልም አያለሁ። አያቴ ሞተዋል። አክስቴ ደግሞ በቅርብ ነው የሞተችው። አያቴም አክስቴም መጥተው ከውጭ ስገባ ይቀበሉኛል እና አብረን እንብላ ይሉኝና አቅፈው ይስሙኛል። ከነሱ ጋር እበላል እና ደንግጬ የተነሳው ከ2 ሳምንት በኋላ ህመም ተሰማኝ እና ማስነጠስ እንደዚህ ነበር። ኮቪድ test አድርጋለሁ። እሺ አልኩና ኮቪድ test አደረኩ። ውጤት ሲመጣ እኔን ጠሩኝና positive ነህ አሉኝ። ታችን ገባን፣ መድኃኒቱን ገዝተን ወሰድኩ። አንድ ሳምንት መሻል አይደለም እየጨመረ መጣ። ልብ ትርታዬ ይጨምራል፣ ውስጤ ይደነግጣል፣ አእምሮ የመረበሽ ጀመረ። እያመመኝ እየባሰ ሲመጣ ሐኪም ቤት ሄድን። አእምሮዬ መረበሽ ጀመረ። ትሞታለህ የሚል፣ ትሞታለህ። ያ ድምፅ እየጨመረ ይመጣል፣ እየጨመረ ይመጣል። አንስቶ መኪና ውስጥ የሚገፈትረኝ ይመስለኛል። መኪና መንገድ ላይ እንደዛ አይነት ስሜት ነው የሚሰማኝ። መጨረሻ ላይ መንገድ ላይ ነው የወደቅኩት። ባለቤቴ ታለቅስ ነበር። የባለቤቴ እህት አለች እዚህ። እሷ መጣች፣ ልትጠይቀኝ መጣችና ለምን አንሄድም ትንሳኤ ቤተክርስቲያን እንሂድና እዛ ለምን ይጸለይልሃል አለች። ስመጣ አይታችሁ ከሆነ ለመቀመጥ ለእኔ ጭንቅ ነበረ። ከዛ በኋላ ፕሮግራሙ አልቆ ተጸለየልኝ። እየተጸለየ ያለ ወደቅኩኝ። ከዚህ ተጸልዮልኝ ሄድኩኝ። ያየኝ ሐኪም አሳየሁት። ሙሉ ምርመራ ነው ያደረኩት። ይህንን አይቶ ይሄ እኮ በጣም ከ normal ም ያለፈ ጤንነት ነው ያለው እዚህ ላይ አለኝ። ጨጓራ ጤናማ ነው፣ ኩላሊት ጤናማ ነው፣ ጉበት ጤናማ ነው፣ ሳምባ ጤናማ ነው፣ ኮሌስትሮል ጤናማ ነው። ይሄ ከጤናማ ሰው ያለፈ ጤንነት።